እኔን ያስቀድመኝ።
እኔን ያስቀድመኝ።
Okay፣ ሰላም ናችሁ? I don't know፣ ፌስቡኬ ወደ እናንተ ይድረስ አይድረስ አላቅም። ብዙ ሰው እኔም እንደማልታይ ይታየኛል። ችግሩ ምን እንደሆነ ባይገባኝም ፌስቡኬ በደንብ ለሰዎች አይታይም። ችግሩ ከምን የመነጨ ለምን እንደሆነ እስከምረዳው ድረስ እየሞካከርኩ ነው። ከምን አቅጣጫ እንደሆነ ባይገባኝም አልታይም ለሰዎች፣ እየታየው አይደለውም። እስኪ አሁንም page ላይ፣ የራሴ page ላይ ራሱ አላየውም። ከምን ችግር እንደሆነ አልገባኝም። አሁን የራሴ face በሌላ ሞባይል ገብቼ ሳየው የለም፣ የኔ የራሴ screen ላይ አላየውም። እንግዲህ ከምን አኳያ እንደሆነ ባይገባኝም shame አስቆመጠጡኝ መሰለኝ። ከታየውም ታየው። ብዙዎቹ ወንድሞቼ አድማጮቼ ደግሞ መስፍን ዘንድሮ ፌስቡክ ላይ ሰሞኑን የለም ይሉኛል። እኔ ግን በየቀኑ ነው ፌስቡክ ላይ የምወጣው፣ ወርጄም አላቅም። እንደውም የሰሞኑ ትኩሳት ጋር ተያይዞ ግን መታየቴን አሁን በራሴ በሌላ ሞባይል ገብቼ ሳይ የራሴ page ላይ አላየውም። ችግሩን public ላይ ነው ብዬዋለሁ። Everything እያየው ነው። Private አላልኩትም። ከምን ችግር እንደሆነ ባይገባኝም ብዙዎቻችሁ ጋር እየደረሰ እንዳልሆነ፣ ብዙዎች አላይም ኦንላይን የሚል comment ስለሚመጣልኝ እኔ ጋም ገብቼ በሌላ ሞባይል ስመለከተው አላይም። እንደገና የምትሰጡት comment ም አይታየኝም፣ እኔ ጋር አይመጣም comment ኡ። እንግዲህ ያሰሩን እስከሚለቁን ድረስ እንታገላለን ማለት ነው። በተረፈ መቼም ሰዎች ጋር እችኑ ወስዳችሁ ዩቱብ ላይ ዱቅ የምታደርጉልኝ ሰዎች ስላላችሁ ችግር የለውም። ከዩቱብ የሚያገኙ አካላቶች ከዩቱብ ያገኙታል። ትግሌን ግን በምንም አቅጣጫ ይሁን አላቋርጠውም። የኢትዮጵያ እጣ ፋንታ ሰላም ሆና ወይኔ ሞቼ ወይ እሷ ተለውጣ እስከማይ ድረስ። Thank you። አሁን የኢትዮጵያ ፖለቲካ እንደኛ የነጻዬ ዮሐንስን ዘፈን ሰምተን ማን እንደ እናት ማን እንደ ሀገር በሚለው ዘፈን ያደግን ሰዎች የመንደር ፖለቲካ በመርፌ እንኳን ቢወጉን፣ እንደ ቫይረስ እንኳን ቢከትቡን መንደራችን ውስጥ መውረድ አንችልም። አስተዳደጋችን ስለሆነ ማለት ነው። ይሄ ብሔር አይወክልም። ትግሬውን፣ አማራውን፣ ኦሮሞውን ማን እንደ እናት ማን እንደ ሀገር ብለን ዘፍነን ከወሳኙ ፍልሚያ በድል እስከመለስ እኔም ፍቅር አለብኝ ቻይ እስከዛ ድረስ የሚለውን ዘፈን እያዳመጥን ያደግን ልጆች በምንም ተአምር የመንደር ፖለቲካ አይቆረቁረንም፣ አይቆረቆረንም፣ አንታመምም በዛ ማለት ነው። ነገር ግን እንደምታዩት ሁሉም በመንደሩ ነው የሚፎክረው፣ ሁሉም በሰፈሩ ነው የሚሞክረው፣ ሁሉም በቋንቋው ነው እኔ በልጬ፣ እኔ ተበድዬ፣ እኔ ገድዬ፣ እኔ ሞቼ የሚል ነው የምንሰማው። የምንፈራውም ድሮም ስንፈራ የነበረው ኢትዮጵያን ወዴት ይዛችሁ እየሄዳችሁ ነው የሚል ስጋት ነው የነበረን እና እሱን በበቂው እያየን ነው። በዳይ የነበሩትም፣ ገራፊ የነበሩትም፣ ሲያሰቃዩ የነበሩትም፣ ሲገሉ የነበሩትም ትናንትና 60,000 ህዝቦች አልቆብን ነው ፌዴራል መንግስት ያቋቋምነውና ፌዴራል መንግስቱን ለማስከበር አሁንም የመስዋዕትነት እንከፍላለን ነው የሚሉን። የኢትዮጵያ ውስጥ ህዝብ ፌዴራል መንግስት አልፈልግም ካለ መብቱ እንደሆነ ግን የሚያውቁት አይመስለኝም።
በምርጫም ቢሸነፉ ፌዴራል መንግስት ካልተካሄደ እነሱ አይቀበሉትም። ምክንያቱም የሚያስቡት 60,000 ሰው ሞቶ ስልጣን የያዙት በእነሱ mentality በእነሱ ፍላጎት የኢትዮጵያ ህዝብ እንዲገዛ ስለሚፈልጉ ያችኑ 60,000 ህዝብ ትዝታ ለኛ እየነገሩ በዛ ውለታ በባርነት ሊገዙን በፈለጉት mentality ነው የሚያስቡት 60,000 ሰው። ነገር ግን የረሱት እነሱ ከዛሬ 27 ዓመት በፊት 60,000 ሰው መሞቱን ሲያስታውሱ በአፍንጫቸው ስር ግን ኢትዮጵያኖች ለሀገራቸው ስል 80,000 ወጣት አልቆበታል። ትናንት ኢትዮ ኤርትራ ጦርነት በአፍንጫቸው ስር ያ አገር አይደለም፣ ያ ህዝብ አይደለም፣ ያ ውለታ አይደለም። እነሱ የሚነግሩን ወንድም የሆነውን የኢትዮጵያ መከላከያ ሰራዊት ገሎ ስልጣን ላይ መውጣት ጣሊያንን ወራሪ ያበረረ ማህበረሰብ እንኳን አገርን ለብቻ ነው ነፃ ያወጣሁትና ልግዛት ኢትዮጵያን በባርነት አላለም። የውጪ ነጭ ወራሪን እንኳን ያሸነፈ ቡድን ዛሬ ህወሓቶች በሚደልቁት ፕሮፓጋንዳ ፉከራና ቀረርቶ አላቅራሩብንም። ከቀኝ ግዛት ያዳኑን፣ ነፃነት ያጎናጸፉን፣ ከውርደት ያዳኑን አባቶቻችን እንኳን ይሄን ያህል ቀረርቶ እምብልታ አልተመታላቸውም። ወንድም ወንድሙን ገሎ ስልጣን ላይ ስለወጣ ብርቅ የትግራይ ልጆች በሚል የትግራይን ህዝብ በአፈና ስለያዙ እነሱ ብቻ ኢትዮጵያዊ፣ እነሱ ብቻ ለኢትዮጵያ ዋጋ እንደከፈሉ ነው የሚቆጥሩት። ኢትዮጵያኖች ግን እነሱን ሲዋጉና ሲሞቱ የነበረው ዛሬ ኢሳያስ አፈወርቂ ማረን፣ ይቅር በለን፣ እኛ ረስተናል የሚለው የአቦ ፀሐዬ መለመንና ደጅ መጽናት ትናንትና ኤርትራ ወንድሞቻችን በውሸት ፖለቲካ ሀገራችንን ዳር ድንበር ቆርሰን አንሰጥም፣ የባህር በራችንን አናጣም፣ ኢትዮጵያ የባህር በር አላት ብሎ ነው የሞቱት። እነሱ እንኳን አገር ለመሸጥ ህዝብ የገደሉ ያላፈሩ ኢትዮጵያ ወታደር አገሩን ለማስከበር ስለሞተ እንደ ጀግና የኢትዮጵያ ህዝብ ላይ ያንን ውለታ ሊነግሩን ይፈልጋሉ። እነ ደብረ ጽዮን ይህንን ነው የሚነግሩ። የኢትዮጵያን ውለታ የኢትዮጵያ ለኢትዮጵያ ህዝብ ያደረጉት በታሪክ በወንጀል እንጂ የሚጠየቁት በውለታ የኢትዮጵያ ህዝብ ጋር አይጠየቁም። ገለው የባህር በር ያሳጡም ወንድሞቻችን የሞቱት እንደ አባቶቻቸው ዳር ድንበራቸው ኢትዮጵያ የምትባል አንድ ኢንች አናስቆርስም ብለው ነው የሞቱት። እነሱ ደግሞ የገደሉት የኢትዮጵያን መሬት ለኢሳያስ አፈወርቂ ቆርሶ እንዲሰጥ አሳልፎ ስለሰጡ ነው። ትናንት ተመልሶ ያንን አብሮ በረሃ ላይ የደለቁትን ውለታ ረስተው 80,000 ወጣት አገር ተደፍሯል፣ ድንበር ተቆርሷል፣ ድንበር ተነክቷል ብሎ በፕሮፓጋንዳ 80,000 ብር 80,000 ሰው ትናንትና ደሙ አልደረቀም። ባድሜና ጾረናና አይጋ ላይ ያለቀው ገደል ነው ያሉትን ደርግን ወታደር እንኳን የኢሳያስ ጦር ሲከብዳቸው አልቅሰው ነበረ ለምነው አይጋ ላይ ደግሞ ያስጨረሱት። የጠሉትን የደርግ ወታደር ከበረንዳና ከሜዳ ላይ ለቅመው በሙያችሁ ለሀገራችሁ ሙቱ ተብሎ ሲጠሩ የእናንተ ውለታ ሳይሆን ለሀገር ውለታ ብለው የደርግ ባለስልጣኖች ተመልሰው ወታደሮች አይጋ ተራራ ላይ አልቋል። ዛሬ ትግራይን ህዝብ ሰብስቦ ደብረ ጽዮን የሚነግረን ቀረርቶና ፉከራ ትናንት የደርግ ወታደርን ነው የተዋጋችሁት። ደርግ ራሱ ጨፍጫፊ ስለነበረ እንደናንተ ማለት ነው።
ደርግ ራሱ አምባገነን ስለነበረ ለምንድን ነው የምንዋጋው ብሎ ነው እንጂ ወታደሩ መዋጋት ያቆመው። እናንተ ተኩሳችሁ ገላችሁት አይደለም ደርግ የተሸነፈው። እናንተ ተኩሳችሁ ገላችሁት አይደለም ደርግ የተሸነፈው። የደርግ ወታደር እንደማይሸነፍ አይነኬ የተባለውን የአይጋን ተራራ፣ የአይጋ ተራራ ሻዕቢያ ለ10 ዓመት ለ7 ዓመት ቦርቡሮ የመሸገው ምሽግ በእጅ ቦምብ ነበረ አይጋን ያስለቀቁት። አይጋ ላይ የተዋጉት በሙሉ የደርግ ወታደሮች ናቸው። እግረኛውም ታንከኛውም ለብቻው እንደማይፈራና ለዳር ድንበሩ ለእውነተኛ ውጊያ እንዴት እንደሚሞት አይጋ ተራራ ይመሰክራል። ይህንን እዛ ውጊያ ላይ ያለን ሰዎች እናውቀዋለን። የደርግ ወታደር ምን አይነት ጠንካራ ወታደር እንደሆነ አይጋ ተራራና እኛ የነበርነው ደግሞ ውጊያው ላይ የነበርነው እናውቃለን። ዳግም ጥሪ ለምናችሁ አምጥታችሁ እዛ ቦታ ላይ ለራሳችሁ መድፈር ያቃታችሁን ቦታ የደርግ ወታደር እንዴት እንደደፈረ ለአገሩ ስል በደንብ አስተምሮ አሳየዋቸዋል። የተሸነፈው ግን ለእናንተ ውጊያው ዓላማው ምንድን ነው የሚል ስላልገባው የደርግ አምባገነንነት ስለመረረው እንጂ መንግስቱ ኃይለማርያምን ስልጣን ላይ ለማቆየት ፍቅረ ስላሴ ዋቅደረስ ሌብነት ለመሸፈን ገዳይና ዘራፊ ደህንነትን ለማዳን ከእናንተ ጋር አልተዋጋም የደርግ ወታደር። እናንተ ግን ዛሬ ለትግራይ ህዝብ እንዳዘነ ገዳይ፣ ሌባ፣ ዘራፊ ለምን ተነጋ? ትናንት ውለታ ለከፈልነው የኢትዮጵያ ህዝብ ዛሬ ተመልሰን እየተሰደብን ነው የምትሉት። ትናንት ደርግን ስለጣላችሁ ዛሬ እናንተ ልትጨፈጭፉን ነው? ዛሬ እናንተ ልትሰርቁን ነው? ዛሬ እናንተ እግር ልትቆርጡን ነው? የገደላችሁት እኮ ጣሊያንን አይደለም፣ ወንድሞቻችን ናቸው። ቂም እንኳን አላዝንባችሁም። የኔ ወንድሞች ሶስት ናቸው ለደርግ የዘመቱት፣ ሶስት። አንዱ ከረን ነው የሞተው፣ ሁለቱ ገብቷል። አንዱ ሻምበል መለሰ ፈይሳ የሚባለው አሁን ስፖርተኛ የሆነ የምድር ጦር፣ አንዱ አሁን ገጠር ነው ያለው። ሶስት ወንድሞች የደርግ ወታደሮች ነበሩኝ። እኔ ከእናንተ ጋርም ብታገል እነሱ ግን ለደርግ ወታደር ታግለዋል። ከረን የሞተ ወንድም አለኝ። ከረን የቀረ አጥንቱ ሬሳው ያልገባ የኔ ወንድም፣ እሱ ግን የተዋጋው ለዳር ድንበሩ እንጂ እንደናንተ ለአንድ ብሔር ለመዝረፍ አልነበረም የተዋጋው። ይሄንን እንደ ትልቅ ውለታ እምበር ተጋዳላይ ብላችሁ የዱሮውን ትዝታ ከ shelf ውስጥ አውጥታችሁ ዘፈኑን ያረጀውን የበሰበሰውን ዘፈን ስትዘፍኑብን የኢትዮጵያን ሕዝብ ትናንት እንደተዋጋችሁ ዳግም ተዋግተን እናሸንፋለን ብላችሁ ካሰባችሁ ተሳስታችኋል። የትግራይን ሕዝብ እናከብራለን። የትግራይን ሕዝብ እንወዳለን። ለእናንተ ዛሬ ፈርቶም ይሁን በ psychologically ተቀይሮም ይሁን ተሸውዶም ይሁን ከእናንተ ጋር ከበሮ የሚመታው የትግራይ ሕዝብ ነገ ይቆጨዋል በማለት እናከብራለን። የትግራይን ሕዝብ እንወዳለን። ዛሬም ህዝቦቻችን ናቸው። ነፃ እናወጣቸዋለን ብለን ነው የምናስበው። ወያኔዎች ግን እንኳን ልንዋጋችሁ ሊማሊሞ ተራራ ላይ ተሰብስበን ሽንታችንን ብንሸና የኢትዮጵያ ሕዝብ በጎርፍ እንወስዳችኋለን። እንኳን ተዋግተን ቁጭት ያለበት ህዝብ ነው። አሁን ብትዋጉት፣ ብትቷኮሱት፣ ለመታኮስ ብታስቡት ሆዱ ያረረ የነደደ ህዝብ ነው። ጥይት ሳይሆን በጥርሱ ሊለቅ የሚችል አይደለም። ህዝቡ ውስጥ ያለው ቁስል 27 ዓመት የሰራችሁበት ቁስል እንደ ትናንትናው ደርግን ስትዋጉ ኑ እንጀራ ብሉ፣ ኑ ውሃ ጠጡ፣ ኑ በዚህ ለፉ፣ መንገድ እየመራ አዲስ አበባ እንዳስገባችሁ ሳይሆን መቃብራችሁን ትናንት ለሻዕቢያ የተቆፈረው ጉድጓድ ውስጥ ህወሓትን መቅበር የሚፈልግ የኢትዮጵያ ህዝብ ነው ያለው። አሁን የኢትዮጵያ መንግስት ከህወሓት ጋር ተዋጉ ብሎ ጥሪ ቢያደርግ እንኳን ኢትዮጵያ ያለ ህዝብ ዲያስፖራ ያለን ንዴት በውስጣችን ያለው ንዴታችንን እንወጣለን ብለን ተመልሰን እንገባለን። ቁጭት ያለበት ህዝብ ነው። 27 ዓመት ወንድሙን፣ እናቱን፣ እህቱን፣ አክስቱን አንድ ቤተሰብ ውስጥ 3፣ 2፣ 4 ሰው የገደላችሁበት የቆሰለ ህዝብ ነው ያለው። ይሄ ህዝብ ላይ እንደተበደለ ሰው ወጣችሁ ዛሬም እንበር ተጋዳ ላይ ስትሉ ለትግራይ ህዝብ እዘኑ። እናንተ ለሰረቃችሁት መደበቂያ ነው የምትፈልጉት። ለበላችሁት ለገደላችሁት መሸሻ እንዳትጠየቁ ነው እየዘለላችሁ ያላችሁት። ነገር ግን የእናንተ ጦስ ለትግራይ ህዝብ እንዳይተርፍ ነው ጥሪ የምናስተላልፈው ወንድሞቻችን ስለሆኑ። ህዝብ የፖለቲካ ፓርቲ አመራር ለሰራው ወንጀል አይጠየቅም ምንጊዜ በምንም ተአምር። እናንተ ግን ለትግራይ ህዝብ ያኔ ብለህ ያልከው ደብረ ጽዮን የሌባ ምሽግ መመሸጊያህን ተደስተ እንጂ ትግራይን ህዝብ ወዳ አታውቅም። ፌዴራል መንግስት ላይ በነበርክ ጊዜ መቀሌ ሄደ ቤርጎ ይዘህ አድራ አታውቅም። ጠዋት ሄደ በአይሮፕላን ማታ ወደ አዲስ አበባ ነበረ ሮጣችሁ የምትገቡት። እዛ ስታዲየም ውስጥ የተሰበሰባችሁ ሽማግሌዎች በሙሉ እስከምታረጁ ድረስ። ዛሬ ግን እንዲህ ፊቱ ቆማችሁ ለሰልፍ አይታችሁት የማታውቁትን የትግራይ ህዝብ የሰልፍ ነፃነት ሰጣችሁ። የሰልፍ ነፃነት ሰልፍ መውጣታቸው ጥሩ ነው፣ ጌታ ተመስገን እንላለን። ምክንያቱም እኛ 27 ዓመት በጥይት እየተቆላን ሰልፍ ወጥተን ነበር። እናንተ በአጋዚ ታጅባችሁ ሰልፍን ብትወጡ ሰልፍ ለመውጣት እንኳን አበቃችሁ ብለን ነው የምናመሰግነው እግዚአብሔርን። ለማልቀስ ለቅሶ ተበደልን ብላችሁ ህገ መንግስት ይከበር ብላችሁ መውጣታችሁ ራሱ እኛ ምስጋና ነው ለእግዚአብሔር። ሳንሞት ትግራይ ሰልፍ ማየቷን በሰልፍ መንበሽበሻችሁን በመንግስት ታጅባችሁ ሰልፍ መውጣታችሁ ራሱ ለእኛ ተመስገን ነው። የኢትዮጵያ ህዝብ ደስታ ወደር የለውም። ምክንያቱም እኛ በጥይት እየተቆላን ነበረ ሰልፍ ስንወጣ የነበረው። እናንተ በመሳሪያ ታጅባችሁ ለመውጣት መንግስት በመንግስት ላይ ሰልፍ መውጣት መቻሉ ራሱ ደስታውን አንችልም። እኛ መንግስት በመንግስት ላይ ነው ሰልፍ እየወጣ ያለው፣ ህዝብ አይደለም መንግስት ላይ ሰልፍ እየወጣ ያለው። አሁን ትግራይ ያየነው መንግስት በመንግስት ላይ ነው ሰልፍ ያካሄደውና በምንም መስፈርት ይሁን ግን የትግራይ ህዝብ ተበደልኩ፣ ተበደልን፣ ተጨቆንን፣ ተረገጥን፣ ባለስልጣኖቻችን ተወካዮቻችን ሌብነት እንዳይሰርቁ ተባረሩ ብላችሁ ሰልፍ መውጣታችሁን መቀሌ የሰልፍ አርማ ይዛ መውጣቱ ራሱ ለኢትዮጵያ ህዝብ ድል ነው። እድሜ ለአብይ አህመድ፣ እድሜ ለለማቲም፣ እድሜ ለነገዱ። ሳንሞት ይህን ማየታችን ለኛ ወደር የሌለው አሸናፊነት ነው። ወደር የሌለው ወደማያባራ እልቂት ነው የምንገባ የሚለው ማስፈራሪያው ትናንት ካለቅነው በላይ አናልቅም። ካሁን በኋላ ትናንት ካለቅነው በላይ still እየተዋጋናችሁ እንሞታለን። ትናንት መዋጋትም መናገርም መተንፈስም በማንችል አንገታችንን ይዛችሁ ነበረ ስትጫወቱብን የነበረው። Still አሁን ከአንገታችን ላይ አላቀናችኋል። Fight ኡ እጅ ለእጅ ይሆናል። ሞክሩት። ያንን የሚፈራ የኢትዮጵያ ህዝብ የለም። ነገር ግን ተስፋ ቁረጡ። እንደ ትናንትና የኢትዮጵያን ህዝብ እየሰረቃችሁ፣ እንደ ትናንትና ህዝብ እየገደላችሁ፣ እንደ ትናንትና የበላይ እኛ ነን እምበር ተጋዳላይ ብላችሁ ኤርፖርትን በሌብነት እየተጠቀማችሁ የምትኖሩበት ህወሓት ሞቷል። እሱን ተስፋ ቁረጡ። እናንተ አሁን ወደ ስልጣን ለመመለስ አይደለም ጨዋታችሁም ትግላችሁም ይገባናል። የሰረቃችሁትን ማሩን ነው። የሰረቃችሁትን ማሩን። ካልማራችሁን ግን ትግራይን ህዝብ አሳምለን እንገነጠላለን ነው። እኔ መንገዱን ጨርቅ ያርግላችሁ ነው የምለው። እኔ በመጀመሪያ ፍርማ እሰጣለሁ። የትግራይ ህዝብ ፈልጎ ከኢትዮጵያ ለመገንጠል ፈልጎ የሚጠይቅ ከሆነ የመጀመሪያው ፊቴን ሳልጠርግ ኤርትራ ስትገነጠል ነው እኔ የተሰማኝ። አንገት ነው የምትቀነጠሰው። ደርግ ሲለን የነበረው ስለነበረ አንገት እንደተቆረጠ ነው የነበረው።
አሁን ግን ትግራይ እቺ እጅ ስለሆነች ቀኝ እጄ በቂ ስለሆነ እኔ ፈርማለሁ። ይሄ እጅ ከሚረብሸኝ፣ እያመመ ሰውነቴ ሙሉ ከሚያመኝ፣ ሁልጊዜ ከሚጠዘጥዘኝ ተቆርጦ እንዲሄድ እፈርማለሁ ለዶክተር። ስለዚህ ለዶክተር አብይ ትግራይ ህዝብ ፈልጎ ከኢትዮጵያ ለመገንጠል ፍላጎት ካለው ሌባን ከነካችሁ እንገነጠላለን ሲሉ ህዝብ አዎ ብሎ ለህወሓት ከፈቀደ እኔ እንደ ኢትዮጵያዊነት ዶክተር አብይ ፈርመ ስጣቸው። ተመልሶ እንደ ኤርትራ ፈንጂ እየረገጡ ግን ወደ ኢትዮጵያ እንመለስ እንዳይሉ እናስጠነቅቃቸዋል። ምክንያቱም ኤርትራኖች ኢትዮጵያ ለመግባት አሜሪካ እንደ መግባት ያክል ነበረ ሲቆጥሩ የነበረው። አሜሪካ እንደ መግባት ሌሊት ፈንጂ እየረገጡ ነበር እያጨበጨቡ የሄዱትን፣ አገር ጥለው የሄዱትን ወደ ኢትዮጵያ ጠፍቶ ለመግባት ሌሊት ፈንጂ እየረገጡ ነበረ የሚገቡት ወደ ኢትዮጵያ ለመመለስ። ይሄ የኤርትራ ህዝብ ይናገራል። ትግራይም ይሄ ፍላጎት ውስጣቸው ካለ ህዝቡ አለው ብዬ አላምንም። ህዝቡ በባርነት በህወሓት ባርነት ስር ለ40 ዓመት ያለ ህዝብ ነው። አሁንም ተሰብስቦ አብሮ ስታዲዮም የጨፈረው፣ አብሮ የሰረቀ፣ አብሮ የዘለለ፣ አብሮ ጥቅማ ጥቅም ያገኘ የትግራይ ህዝብ እንጂ መላው የትግራይ 6 ሚሊዮን ወይ 4 ሚሊዮኑ የሌባ ተባባሪ ነው ብዬ አላምንም። እንደዛ አይነት ሞኝነት ውስጥ የለም። ነገር ግን እንደዛ አይነት ሞኝ ሆኖም ህወሓት ከተነካ እኛ ተነካን አብረን እንገነጠላለን ካሉ የኢትዮጵያ ህዝብ በደስታ ነው የሚሸኛችሁ ጎጆ የሚያወጣ። የምናስጠነቅቀው ግን ሱዳንም ዘመዳችን ነው ብላችሁ ፎቶ ስትለጥፉ ሰውየው እናንተን ዘሎ ጅማ ነው የገባው። እሱም ተስፋ አስቆርጧቸዋል። እግዚአብሔርም ደግሞ ምልክት ሰጥቷቸዋል። ዳግም ለእናንተ ይሰሩ ኢትዮጵያን ለማጥፋት ይሁኑ የኢትዮጵያ ዳር ድንበር አካባቢ ሲሽከረከሩ የነበረ የሱዳን ደህንነቶች ነፍስ ይማር ሄሊኮፕተራ የእናንተም ሰው አለበት ነው የሚባለው። ሄሊኮፕተራ ተከስክሳ አመድ ሆናለች ተባለ። እግዚአብሔር የሚዋጋላታል ለኢትዮጵያ ለማለት ፈልጌ ነው። ተንኮል ካለባቸው ሰዎቹ፣ ካልሆነባቸው ግን ነፍሳቸውን ይማራቸው። ምክንያቱም የትግራይ መንግስት ነው ቅድሚያ የሀዘን መግለጫ ያወጣውና የእናንተም ሰው ኖሯበት ይሆን እንዴ ብዬ ነበረ የገመትኩት እና maybe አላቅም፣ ግን ነፍሳቸውን ይማር ሰዎቹ። ነገር ግን አሁንም አገር በጥብጣችሁ አፍርሳችሁ በፈረሰችው አገር ውስጥ ነው የምናመልጠው ብላችሁ ከገመታችሁ አትሸወዱ። ሰውየው በደንብ አባገዳ አብቹ በደንብ እየሰራባችሁ ነው። ቤኒሻንጉል ትናንትና ቢጫ ሄሊኮፕተሬ ብላ 5 ይዛልን መጣች። ቤኒሻንጉል ትናንትና እናንተ ህግ ይከበር ብላችሁ ሰልፍ ስትወጡ ህግ ይከበር ካላችሁማ ብሎ ሁለት ግብዳ ደህንነቶችን አስገብቶላችኋል። ሰውየው በጣም በጥበብ ነው እየሰራ ያለውና አብቹ በርታ ነው የምንለው። ዛሬ ከምክትል ጠቅላይ ሚኒስቴር ጋር ከቶኒ ብሌር ጋር ስንዴ እየጎበኘ ነው። ትናንትና ስልጣን ላይ ያወጣችሁ እናንተን ቶኒ ብሌር ስለነበረ ዛሬ ያው ቀስ እያለ እነዚህ ሌቦች እኮ አስቸገሩኝ፣ አሁን አጥር አጥሬ ያልቸዋለሁ፣ ከኤርትራም በሱዳንም በሶማሌም በኬንያም በሁሉ በኩል መጥፋ የላቸውም። እነዚህ ሌቦች ቀስ እያልኩ ነው። አሁን አፋር ላይ አስተካክሏል፣ ቤኒሻንጉል ላይ አስተካክሏል። ሌሎች ክልሎች ላይ ሌቦቹን ለቃቅሞ አስገብቶልናል። የእናንተ ቀስ እያለ ከባህር ውስጥ አሳ እንደ መልቀም ያክል ትለቀማላችሁ። ኢትዮጵያን ሕዝብ ያስለቀሳችሁ የገደላችሁ አታመልጡም። ስታዲዮም ሙሉ ሳይሆን ትግራይ ሕዝብ በሙሉ ሰልፍ ለምን አይወጣም? ትግራይ ሕዝብ በሙሉ አንድ ስታዲዮም 100,000 ምናምን ቢይዝ ነው። 100,000 ሰው 5 ሚሊዮኑ ትግራይ ሕዝብ ሰልፍ ስለወጣ ሕዝብ የገደለና ሀገር የሰረቀ ይማራል ብላችሁ ካሰባችሁ ተሸውዳችኋል። አብቹ በዚህ ብልጥ ነው። ሶማሌን እንዴት አድርጎ እንዳስተካከለ አይታችኋል አለ። ጅጅጋን እንዴት አድርጎ እሱ ለመገንጠል አብዲ ኢሌ አርማ እያስተካከለ እያለ ነው አብቹ ገባ ብሎ አንገቱን አንቆ ያስገባው። ደብረ ጽዮንም እጣ ፋንታ ወይ ሌቦች አስረክበ ይቅርታ ጠይቅ፣ ያንተም ተመሳሳይ ነው። የትግራይ ህዝብ ከኢትዮጵያ ህዝብ ጋር ተዋግቶ አይችልም። ለቁርስ አይበቃም፣ አይበቁም። ለቁርስ እንኳን ለራት። ህዝብ ከህዝብ ጋር ደግሞ እንዲዋጋ አንፈልግም። ሌባን ነው የምንዋጋው እኛ። ህዝብን ጨፍጭፋችሁ ትግራይ ህዝብ ውስጥ ልትደበቁ አትችሉም። ምክንያቱም የትግራይ ህዝብ ከእናንተ ጋር አልዘረፈም፣ አልሰረቀም። እናንተ ከማን በልጣችሁ ነው? ምርጥ የ royal family ናችሁ። አገር ትናንትና ወንድሞቻችንን ገላችሁ ስልጣን ያሳዛችሁ እኮ የኢትዮጵያ ህዝብ እንጂ 60,000 ወታደር ያለቀበት 80 አልቀናል እኛ ባድሜ ላይ 80,000፣ 60,000 ሳይሆን 80,000። እናንተ በሶስት ያኔ 60,000 ሰው ሊኖራችሁ 60,000 ሰው የትግራይ ህዝብም አይሞላም ነበረ በኢትዮጵያ population። የውሸት እጥፍ ብትነግሩንም 80,000 ሰው ግን ትናንትና ባድሜ ላይ አልቋል በእናንተ በር ላይ ለሀገሩ ስል። አንዱ ልሞት የነበረው እኔ ነኝ። እግዚአብሔር በኪነ ጥበቡ አውጥቶኝ ዛሬ እናገራለሁ እንጂ ታሪኩን። ስለዚህ ያንን የበሰበሰ ሙዚቃችሁን አውጥታችሁ እምበር ተጋዳላይ የሚለውን እሱ ለ21ኛ ክፍለ ዘመን አይሰራም። ለ19ኛ ክፍለ ዘመን ጠቅሟቸዋል። ለ21ኛ ክፍለ ዘመን እምበር ተጋዳላይ አይሰራም። አትድከም ደብረ ጽዮን። ከአንተ ጋር የሚነዱ እኔ አንዳንድ ጊዜ ሳየው ጅል ነገር ነው የሚመስለኝ። እንደውም ጅል ሞኝ ነገር አያችሁ አይደል? አንድ የሆነ እንደ የአእምሮ ዘገምተኛ ሁሉ ይመስለኛል ሳየው ሰውየው ማለት ነው። እንኳን ሀገር ሊመራ እንኳን ትግራይ መለስ ዜናዊ እኮ አጭበርባሪ ሌባም ቢሆን ተንኮለኛም ቢሆን እኮ ብልጥና ብልህ ነበር። ያውቃል። ያውቃል። እንዲህ ሞኝ አይደለም፣ አይጋፈጥም። የማይወጣውን ነገር አይጋፈጥም መለስ ዜናዊ። ይሄ ጅላጅል ነገር ይመስለኛል። ያ መግለጫውን እውነት እሱ አሁን የፌዴራል መንግስቱን አሻፈረኝ ብሎ ሰድቦ ድሮ ከተመራው በላይ ዶክተር አብይ በ8 ወር መጥፎ ነገር ሰራ ብሎ ሲናገር፣ መንግስት እንደዚህ ሲያንቋሽሾ ሲናገር እውነት መንግስትን ንቆ ትግራይን ለብቻ እያስተዳደረ ይኖራል ብሎ ነው? እኛ እኮ የትግራይን ህዝብ ማክበር ካልሆነ በስተቀር 3 ቀን መንገድ ቢዘጋና መብራት ቢቆረጥ ከእናንተ ላይ የትግራይ ህዝብ ይበላችኋል። እንደውም የፌዴራል መንግስት ወታደር ልኮ ሌባ መያዝ አያስፈልግም። የትግራይ ህዝብ እንዲበላቸው ወደ ትግራይ የሚገቡትን ከመሀል ሀገር የሚሄደው መብራት ይሁን ውሃ ይሁን transportation ለሳምንት ቀጥ ማድረግ ነው። ትግራይ ህዝብ ነው የሚበላቸው። ወታደር መላክና እዛ ብጥብጥ ማስኬድ አያስፈልግም። የትግራይ ህዝብ አንቆ ያመጣቸዋል። እንዋጋለን ብሎ እንደ ትናንትና ጥይት ይዞ ሲጀምሩ ያኔ አይቀጡ ቅጣት ይቀጣሉ። ይህንን ነው የኢትዮጵያ መንግስት መከተል ያለበት ስትራቴጂ። መቀሌ ላይ ሆነው የሚፎክሩበት ጊዜ ማክተም አለበትና የፌዴራል መንግስቱ አስቸኳይ እርምጃ ሊወስድባቸው ይገባል። እነሱ ከማን በልጠው ነው? ጋምቤላ ሄዶ፣ አፋር ሄዶ ያስተካከለ፣ ሱማሌ ሄዶ ያስተካከለ መንግስት ትግራይን የሚፈራበት ምንም ምክንያት የለም። ትግራይ ህዝብ የኢትዮጵያ ህዝብ አካል ነው። ሌቦቹ የኢትዮጵያን ህዝብ አይወክሉም፣ ትግራይን ህዝብ አይወክሉም። እንደ ማንኛውም ክልል ላይ ያሉ ሌቦች ትግራይ የተደበቁ ሌቦችን የማምጣት የፌዴራል መንግስቱ ግዴታ አለበት። ከአቅሙ በላይ ከሆነ ደግሞ ለኢትዮጵያ ህዝብ ማሳወቅ አለበት ዶክተር አብይ በአስቸኳይ። ሊሽሞነመናቸውና ሊለማመጣቸው አይገባም። እዛ ቁጭ ብሎ ለሚሳደቡበት ጊዜም እድልም ሊሰጣቸው አይገባም። የተለዩ አይደሉም። እንደ ማንኛውም ክልል የፌዴራል መንግስቱን አክብሮ የመኖር ግዴታ አለበት የክልል መንግስት። ህገ መንግስት ይከበር ካለ የፌዴራል መንግስቱን ማክበር አለበት ክልል መንግስት። ስለዚህ ማድረግ አለበት ብዬ ማምነው ዶክተር አብይ ከዚህ በላይ ልምምጥ ሊሰጣቸው አይገባም። ከዚህ በላይ ሊለማ ጉልበት የሌላቸው ነው በቃ የያዛችሁት ማለት ነው። ሶማሌ ክልል ጉልበት ስለሌለው አብዲሌን አንቃችሁ አስገባችሁ። ጋምቤላና ቤኒሻንጉል ላይ ጉልበት ስለሌላቸው አንቃችሁ አስገባችሁ። የትግራዮቹ ጉልበት ስላላቸው ህዝባቸውን አሰልፈው እኛ አልሰረቅንም፣ ህገ መንግስቱ ይከበር፣ ለመስረቅ መብት ይሰጠን፣ 60,000 ወጣት አስጨርሰን ነው ስልጣን ላይ የወጣ ነውና ውለታችንን ነው የሰረቅነው እያሉ ሲነግሩን ዶክተር አብይ በትዕግስት ሊያያቸው አይገባም። ትዕግስትም ገደብ አለው፣ መታገስም ገደብ አለው። አሁን ግን የክልሉ መንግስት የፌዴራል መንግስቱን በአደባባይ ላይ ወጥቶ መቃወም ከጀመረ ወይ መለያየት ወይ መታረቅ ነው የሚያስፈልገው። በህግ አግባብ ወይ ተለያይቶ ማወቅ ወይ በህግ አግባብ ህግን አስከብሮ መግዛት ነው። ይህንን አስቸኳይ ጊዜ ነው ዶክተር አብይ መውሰድ አለበት የሚል መልእክት አለኝ እንጂ ከዚህ በላይ እየወጡ የሚፎክሩበት እምበር ተጋዳላይ ብሎ የዱሮ የበሰበሰ ዘፈናቸውን አውጥቶ የሚፎክሩበት እድል ሊሰጣቸው አይገባም። እድል ሊሰጣቸው አይገባም። እነሱ እንግዲህ የተማመኑት ይሄ ለባድሜ ጦርነት ወደዛ ያጋዙትን መሳሪያውን ራሱ የሚዋጋ መስሏቸው ከሆነ ችግር የለም። መሳሪያው ራሱ የሚዋጋ መስሏችሁ ይሆናል። እናንተም እንደ ድሮ ተራራ ገብታችሁ ተራራ ወጣችሁ ልትዋጉ የምችሉበት ከዘራ ይዛችኋል። የዱሮ ኦኔ የዱሮ ጉልበት ያለ አይምሰላችሁ። ያኔ ኮቾሮ ነው የምታውቁት፣ ጮማ በልታችሁ አታውቁም። የሚፈላው ነገር የለም። አሁን ግን አንድ ስታዲየም ዙሪያ ሩጡ ብትባሉ ምላሳችሁ ወርዶ መሬት ነው የሚወርቀውና በዛ ልብ አትፎክሩ። ዛሬ የትግራይን ህዝብ በሌላ መከራ ውስጥ ለመክተት ካልፈለጋችሁ የሰራችሁትን ኃጢአትና ግፍ የትግራይ ህዝብ ላይ አራግፋችሁ ለመጥፋት አትሞክሩ። እዘኑ ለዛ ህዝብ፣ እውነት ለህዝቡ ካዘናችሁ ሌቦቹ ከትግራይ ህዝብ ውስጥ አውጥታችሁ ራሳችሁን ስጡ። ትግራይን ህዝብ ለመከራ ዳግም አትዳርጉ የሚል መልእክት ነው ያለኝና እኔ ደብረ ጽዮን ፉከራ የትም ለማያደርሰው ቀረርቶና እምቢልታ ባይመቱ እምበር ተጋዳላይ አዥዋ የሚለው ይህንን የምናየው ዲያስፖራ ነበረ። ዲያስፖራ አሁን ግርማ ብሩ ምን ይላል እላለሁ። አንድ ጊዜ እያሉ እምበር ተጋዳላይ እያሉ ግርማ ብሩ እንደ ከብት መሀላቸው ቆሞ እያለ አንገት ደፍቶ ከነሱ ጋር ሲዘፍን የነበረውን ዘፈን በዩቱብ ላይ ሳይ ዛሬ እንዲህ ተዋርዶ ሲያዩት ያን ቪዲዮ ምን ይላሉ እላለሁ። አሁን እኮ ዲያስፖራ ያሉ ትግሬዎች ከሆቴል ውስጥ እንኳን ጠፍቷል። ዶላሩ ቀነሰ፣ ሌብነት ቀነሰ፣ እምበር ተጋዳላይ ብሎ ጉራ መንፋት ጠፋ። እዚህ ያሉት ራሱ አንገት ደፍተዋል። ምክንያቱም ሌባ መጨረሻው አንገት ነው የሚደፋው፣ ውርደት ስለሆነ ማለት ነው። ዛሬ ትልቅ ጀግንነት እንደሰሩ ትግራይ ስታዲየም ውስጥ እምበር ተጋዳላይ ሲሉ የኢትዮጵያ ሕዝብ ጋር ዳግም ውጊያ እንገባለን እንደማለት ስለሆነ ሞክሩት ነው የምንላችሁ። ይህን ለማለት ነው የዛሬ መልእክቴ። መልካም ጊዜ፣ መልካም ቆይታ ወንድሞቼ።